ሳስቀድስ ሆዴ ሲጮህ ለሁሉም ይሰማል። እኔ ስደነግጥ ሰው ከኋላ ይሆንና በስመ አብ ወወልድ ወመንፈስ ቅዱስ ይላል። እኔ እሳቀቃለሁ። በጣም ይጮሃል።
የነበረብኝ በሽታ በጣም ብዙ ነበረ። ከመንፈስ ከብዙ አጋንንት በሽታ ተፈውሻለሁ። ከዛም በላይ ደግሞ ስራ የለኝም ነበር።
እንግዲህ በዚህ ቦታ ላይ እንደምታዩት ነው። መንፈሳዊ አገልግሎቱ ሳይቋረጥ ቅባ ቅዱሱ፣ ጸሎተ ኪዳኑ፣ ጸሎተ ምህላው
ብዙ ነገር ተደርጎልኝ የወንድሜ ሚስት እያመላለሰች ያው በቅዱስ ሚካኤል ጸበል ተፈውሻለሁ።
ከ3 ዓመት በኋላ ግን ልጆች ያውቃሉ። አሁን ትንሿ አለች አሸናም፣ ግን እሱ እስከ 9 ዓመቱ በጣም እሰቃይ ነበረ። ግን እግዚአብሔር የተመሰገነ ይሁን የለም ሌሊት ይሸና ነበረ።
ለአንድ ደቂቃ ያክል እንኳን ግንብ ሳትደገም ወይም መቋሚያ ሳትይዝ መቆም አልችልም ነበር። ግን ግራ ሲገባኝ እኔ በቃ ቅዱስ ሚካኤል እንዳረገ ያደርጋል። የሁሉ ሰው ፈውስ ተፈወሰን። የካባዶ ቅዱስ ሚካኤል ቤተ ክርስቲያን እንደዚህ ተደረገ፣ እንደዚህ ሲያደርጉ ሰማን። መጨረሻ ላይ ምን ያይ በቃ
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሁላችሁም ለሚካኤል ስጡ።
ቁርሳችን ለሰማያዊ ቤታችን፣ ቁርሳችን ለቤተ ክርስቲያናችን።
ሁላችሁም ለቅዱስ ሚካኤል ጸበለተኞች አዳራሽ ማሰሪያ እጃችሁን ዘርጉልን።
ሁላችሁም ለሚካኤል ስጡ።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ። በዚህ ቦታ የተገኘ ነው። እንግዲህ ይህ ቦታ ሁላችሁም በተለያየ ሚዲያ እስከዛሬ ስታዩትና ስትመለከቱት ስትከታተሉት እንደነበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በየካ አባዶ G7 መብረቁ ቅዱስ ሚካኤል ኪዳነ ምሕረት አባታችን ጻድቁ አቡነ እጨጌ ዮሐንስና ቅዱስ መርቆሪዎስ አራቱ ታቦታት የሚገኙበት ቦታ ነው። ፈዋሽ ጸበል ያለበት ቦታ ነው። ነገር ግን እዚህ ቦታ ላይ የሚመጡ ከተለያየ ቦታ ከሀገር ውስጥና ከሀገር ውጭ የሚመጡ እህት ወንድሞቻችን ማረፊያ መጠለያ አዳራሽ ባለመኖሩ ምክንያት በዚህ ቦታ ላይ ከ7 ቀን፣ 3 ቀን፣ 14 ቀን፣ 21 ቀን የሚፈልጉትን ያህል ቀን ቆይተው ተጠምቀው ድህነትና ፈውስን አግኝተው መሄድ እንዳይችሉ የማረፊያ ሁኔታ በጣም አስቸጋሪና ከባድ ሆኗል ማለት ነው። ይህ ቦታ ከመሰረተ ምን ያክል ጊዜ እንደሆነው፣ ጸበለተኞች በምን አይነት መንገድ እንደሆነ እየተስተናገዱ ያሉት፣ ለቦታው ምን ፈታኝ እንደሆነባቸው የቤተ ክርስቲያን ዋና አስተዳዳሪ አባታችን መላከ ሰላም ክብረ ሞገስ የሚያብራሩልን ይሆናል። እስከ መጨረሻው ድረስ ተከታተሉን። አባታችን በቦታው ላይ ያለውን ጠቅለል ያለ ማብራሪያ ቢሰጡን እስቲ።
መልካም ውድ ኦርቶዶክሳውያን የዶርቃ ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደሚታወቀው የካባዶ G7 መብረቁ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ቅዱስ መርቆሪዎስና አቡነ እጨጌ ዮሐንስ ቤተክርስቲያን ቤተ ሳህል ጸበል ቤት ከ5 በላይ ሙታን የተነሱበት፣ ከ7 በላይ ዓይን የበራበት፣ ፈውስና ድህነት የሚደረግበት ቦታ ነው። በመብረቅ የፈለቀው ጸበሉ ተባርኮ አገልግሎት መስጠት ከጀመረ እነሆ 2 ዓመት የሆነው ነው። 2 ዓመት ውስጥ ግን ምእመናን መጥተው ከሩቅ አገር ድህነት አግኝተው እንዲሄዱ በማሰብ ደብሩ በሌለው አቅም ቤተ መቅደሱ በድንኳን እየተቀደሰ ግን ለህሙማን ቅድሚያ በመስጠት ይሄው እንደምታዩት እዚህ ጋር ያለውን ግቢ በመከራየት በወር 12,000 ብር በመክፈል 4 ክፍል ያለው ለወንዶችም ለሴቶችም በማድረግ እንግዶችን በመቀበል እንግዲህ ከዛሬ ይሄ ያሁኑ ክረምት ሁለተኛ አመቱ ነው ማለት ነው አይደለ እህቶቻችን? ደብሩ እየከፈለ በነፃ ተቀምጠው ድነው የሚሄዱበት ነበረ። አሁን ግን ባለቤቱ ቦታው ቤቱን እፈልገዋለሁ ልቀቁልኝ ሲል ተጨነቅን። በጣም የተጨነቅነውም ለህሙማን ከሩቅ አገር ለመጡ የታመመ ሰው አንደኛ ዘመድ ብዙ አይኖረውም፣ ሁለተኛ ሰርቶ ስለማያገኝ ገንዘብ አይኖረውም። ክርስቶስም ያለው እንግዳ ሁኜ ብመጣ ተቀብላችሁኛል፣ አሳድራችሁኛል ነው የሚለው። የነፃ ማሳደሪያ ከስድስቱ ቃላተ ወንጌል አንዱን የምንፈጽምበት፣ ብታመም ጠይቃችሁኛል የሚለው አንዱ መጠየቂያ መንገድ ለሕሙማን ፈውስ ድህነት ይሆን ዘንድ በጸበሉ መጥተው ለሚድኑት ሕሙማን ማረፊያ መስራት ህሙማንን መጠየቅ ነው። ማደሪያ መስራት፣ ማረፊያ መስራት እንግዳ ብሆን ተቀብላችሁኛልና አሳድራችሁኛልና የሚለውን የቅዱሱን የእግዚአብሔርን ቃል መፈጸም ነውና ይሄው እግዚአብሔር ፈቅዶ ይህ ቦታ ለአዳራሽ መስሪያ ምዕመናን ባለቦታዎች በግማሽም ቢሆን አቅም እንደሌላችሁ እናውቃለን። በግማሽም ቢሆን ከፍላችሁ አዳራሽ ስሩ ብለው ስለፈቀዱልን አዳራሽ በቅርብ ጊዜ ሰርተን በአጭር ጊዜ ሰርተን የመጡት ህሙማን ድነው ተፈውሰው ጤና አግኝተው ወደ ስራ ገበታቸው ወደ ኑሮ ህይወታቸው እንዲመለሱ በማሰብ ነው ይህንን ጥያቄ ያቀረብነው።
መልካም እሺ። በመላው ዓለም የምትገኙ ኦርቶዶክሳውያን አባታችን የቤተ ክርስቲያን ዋና አስተዳዳሪ ባስተላለፉትና በሰጡን መረጃ መሰረት እኛም በዚህ በቦታው ላይ ተገኝተን ጸበለተኞች እዚህ ቦታ ላይ መጥተው ጸበል መጠመቅ ለሚፈልጉ፣ መዋል ማደር ለሚፈልጉ እህት ወንድሞቻችን የቤተ ክርስቲያንን ኃላፊነትና አደራ ተቀብለን የግድ ለሕዝበ ክርስቲያኑ ማረፊያ መጠለያ የሚሆን አዳራሽ መስራት ስላለብን የእናንተ እርዳታ አስፈልጎናል ማለት ነው። ስለዚህ በዚህ አጠገቤ የምትመለከቷቸው እህቶችና ወንድሞች እዚሁ ቦታው ላይ አባታችን በገለጹት መሰረት ቤተ ክርስቲያኑ ኪራይ ከፍሎ ጸበለተኞች እንዲያርፉበት ባደረገው አዳራሽ ላይ ተጠልለው ጸበል እየተጠመቁ አርፈው ጸበል እየተጠመቁ የሚገኙ እህት ወንድሞች ናቸው። ከነሱ ጋር እስቲ አንዳንድ ቃለ መጠየቅ አደርግላችኋለሁ። መቼ እንደመጡ፣ ስንት ቀን እንደተቀመጡ፣ ያገኙትንም በረከት በዚሁ ይሰጡናል፣ ያስተላልፉልናል ማለት ነው። እህቴ ስምሽን ማን ልበል? እዚህ ምን ያክል ጊዜ ሆነሽ ከመጣሽ?
ወር ከ15 ቀን።
ወር ከ15 ቀን። እንዴት ነው የምትኖሪው? የት ነው ማረፊያ መጠለያ የለም እዚህ ቦታ ላይ የት ነው እየተቀመጥሽ ያለሽ?
እዚህ ሚካኤል ጋር፣ ሚካኤል ከተከራየው ቤት ነው ከጠበልተኞቹ ጋር ያለሁት።
መልካም። ምንድን ነበር ወደዚህ ቦታ ስትመጪ ህመምሽ?
እጄን እግሬን ቁርጥማት ምናምን ነበር።
አሁን ለውጥ አግኝተሽበታል በቅዱስ ሚካኤል ጸበል?
አዎ ለውጥ አለው።
መልካም። እሺ እህቴ ስምሽ ማን ልበል?
መቅደስ።
ምን ያክል ጊዜ ሆነሽ እዚህ ከመጣሽ?
3 ወር ሆኖኛል።
የት ነው የምታርፊ?
እዚሁ ሚካኤል ጸበልተኞች ጋር።
አሁን እንግዲህ ቤቱ ልቀቁ እየተባለ ነው ለሚሰራው አዳራሽ። ዛሬ ያው ለማስተባበር ነው የመጣ ነውና እስቲ ለመላው ኦርቶዶክሳውያን ሌሎች ሰዎችም እንደዚህ መጥተው እንዲያርፉ እንዲጠለሉ ማረፊያ አዳራሽ ስለሚያስፈልግ ምን ማስተላለፍ ትፈልጊያለሽ?
አይ ያው ሰዎች እንዲረዱንና አዳራሽ እንዲሰራልን፣ የታመሙ ሩቅ ቦታም እዚህም አካባቢ እየመጡ አርፈው ያው ድነው እንዲሄዱ።
የጸበሉስ አገልግሎት እንዴት ነው? እዚህ ቦታ ላይ ያለው ድህነቱ ከበፊቱ ከበሽታሽ ለውጥ አለው?
ደህና ነኝ፣ እግዚአብሔር ይመስገን፣ ለውጥ አለኝ፣ ተመስገን።
ምን ያክል ጊዜ ሆነሽ እዚህ ከመጣሽ?
አይ ማዘርን እያስጠመቁ።
እናትሽን እያስታመሙ። ምን ያክል ጊዜ ሆናችሁ?
ሐሙስ ዕለት ነው የመጣች።
እዚሁ ቤተ ክርስቲያኑ የተከራየው አዳራሽ ውስጥ የምታርፉ?
አዎ እዚህ።
እሺ እናትሽ አሁን እንዴት ናቸው? ጤናቸው እየተሻላቸው ነው?
አዎ እየተሻላቸው።
ምን ያክል ጊዜ ሆነሽ እዚህ ከመጣሽ?
እዚህ ከመጣው በ17 ነው እዚህ የመጣሁት። ከአዳማ ነው የመጣሁት። ልጄ ታማብኝ ነው የመጣሁት እና ያው አሁን ጥሩ ነገር ላይ ነው ያለነው። ፈውስም እያገኘች ነው፣ እግዚአብሔር ይመስገን።
እስቲ ቤተ ክርስቲያኑ እንግዲህ ፈዋሽ ጸበል አለው። ብዙ መንፈሳዊ አገልግሎት ይሰጣል። የቅባ ቅዱስ መቀባት፣ የንፍሮ ውሃ፣ ቅባ ቅዱስ መቀባት፣ የመስቀል ማሻሸት፣ የጸበል መጠመቅ፣ ብዙ መንፈሳዊ አገልግሎቶች አሉ። ህዝበ ክርስቲያኑ ግን እንደዚህ እንደ አንቺ ለምሳሌ ከናዝሬት ወይም ከሻሸመኔ ከሐዋሳ ራቅ ብሎ የሚመጣ ሰው ተመላልሶ እዚህ ቦታ ላይ ከመምጣት እዚሁ ተረጋግቶ 7 ቀንም 14 ቀንም የሚፈልገውንና መልስ እስከሚያገኝ ድረስ ቅዱስ ሚካኤል በቃ በቃሽ በቃህ እስከሚለው ድረስ እዚሁ ተቀምጦ ጸሎት እያደረጉ መጠመቅ መልካም ነውና የማረፊያው ሁኔታ ትንሽ አሳሳቢ ላይ ነው ያለው በቤተ ክርስቲያኑ ዙሪያ። እንደው ስለዚህ ጉዳይ ምን ተመልክተሻል? ምን ታያለሽ?
አዎ ይሄንንማ እንግዲህ ያየንም እዚህ ጋር በሚዲያ ላይ የታየው ሰውም እንዲረዳም ሁላችንም ባላችን አቅም እንትን አዳራሹን እንድናሰራ ያው መጥተው ሁሉም እዚህ መጥተው እንዲድኑ እጠይቃለሁ በእግዚአብሔር ስም።
ምን ያክል ጊዜ ሆነሽ እዚህ ከመጣሽ?
2 ወር ሊሆነኝ ነው።
እዚሁ ከቤተ ክርስቲያኑ ከተከራየው ነው የምታርፊ?
አዎ ተከራየው ስለምል
የአዳራሹ የማረፊያ ሁኔታ በጣም ያስቸግራልና ምን ታያለሽ ስለዚህ?
ይህንማ እንግዲህ የምለው ያው እንዲረዱን እጃቸውን ይዘረግልን፣ እጃችሁን ዘርጉልን ነው እንዲሰራልን ሁላችን
የጤናሽስ ሁኔታ ወደዚህ ከመጣሽ በኋላ ለውጥ አግኝተሻል?
ያው እግዚአብሔር ይመስገን ጉሮሬ ነው የሚያመኝ፣ ለውጥ አለኝ። ያው ተመስገን። ጭራሽ ነው አሁን እንዲምለኝ ጸልዩልኝ።
ስሜ ራሄል እባላለሁ።
ከየት ነው የመጣሽው?
የመጣሁት ያው ከጎንደር ነበር።
እሺ፣ ምን ያክል ጊዜ ሆነሽ?
እኔ ከአመት በላይ ሆኖኛል ከመጣሁ።
እዚሁ ነው የምታርፊ ያለሽው በቤተ ክርስቲያኑ ዙሪያ ተጠልለሽ? መልካም። እስቲ የጸበሉን ሁኔታ በትንሹ ግለጭልን እስቲ እዚህ ቦታ ላይ ድህነቱን፣ ፈውሱን እንደ አጠቃላይ የሚሰጡትን አገልግሎቶች ረጅም ጊዜ ስለቆየሽ ብዬ ነው።
ከዚህ ቦታ እኔ እንጃ በእኔ አንደበት የሚገለጽ አይደለም። ከአባቶችም ካላቸው ከትህትናቸው አንጻር ከአገልግሎቱ በቃ አባቶችም ቢሆን ደከመኝ የሚሉ አይደሉም። ከዚህ እኔም የነበረብኝ በሽታ በጣም ብዙ ነበረ። ከመንፈስ ከብዙ አጋንንት በሽታ ተፈውሻለሁ። ከዛም በላይ ደግሞ ስራ የለኝም ነበር። ስራም አግኝቻለሁ። ከዛ ደግሞ የሚበልጠው ዛሬ ጧት ደግሞ ከጉሮሮዬ ውስጥ የወጣ ነገር አለ።
በመላው ዓለም ለሚገኙ ኦርቶዶክሳውያን ማስተላለፍ የምትፈልጊው መልእክት ካለ?
ውድ ኦርቶዶክሳውያን ደግሞ ከዚህ ጸበል ማንኛውም ሰው እየታመመ ዝም ብሎ ለሕክምና ከሚያወጣ ይልቅ ብራችን ከሚያልቅ ቢያንስ እየመጣን ለቅዱስ ሚካኤል እየተናገርን ከዚሁ በጸበል ብንፈወስና ይሄ አዳራሹ ደግሞ ቤተክርስቲያኑ እስካሁን እየከፈለ ነበረ የሚያኖረን። ከዚህ በኋላ ደግሞ ቢያንስ እጃችሁን ያላችሁ ዘርጉልንና አዳራሽ ተሰርቶ ህሙማን መጥተው እንዲፈወሱ ስል በቅዱስ ሚካኤል ስም አሳስባለሁ።
መልካም፣ እሺ። የተወደዳችሁና የተከበራችሁ አድማጭ ተመልካቶቻችን እንግዲህ በቦታው ላይ የሚገኙ እህት ወንድሞቻችን ያው በተወሰነ መልኩ ቦታው ላይ ያለውን ችግርና በቦታው ላይ የሚሰጡ መንፈሳዊ አገልግሎቶችን ነግረውናል። እንግዲህ የእግዚአብሔር የማዳኑ ስራ ለትውልድ ይቀጥል ዘንድ ለዚች ቤተክርስቲያን ማረፊያ ለጸበለተኞች ማረፊያና መጠለያ ስለሚያስፈልግ ህንጻ ቤተክርስቲያኑ እስካሁን ድረስ መብረቁ G7 ቅዱስ ሚካኤል በድንኳን እንደሚገለገል በተለያየ ሚዲያ ላይ ተገልጿል ከዚህ በፊት። አሁን ግን ከህንጻ ቤተክርስቲያን ህንጻ ስላሴ ይበልጣል፣ ማስቀደም ያለብን የሰዎችን ማረፊያ ነው በሚል የቤተ ክርስቲያኑ ሰበካ ጉባኤና አስተዳደር ጽሕፈት ቤት ጭምር በትብብር እንግዲህ ጸበል ቦታ ላይ ባለችው ውስን መሬት ላይ የጸበለተኞች ማረፊያ እንዲሰራ ለዚህ ክረምት ለ16 ፍልሰታ ሱባኤ የሚይዙበት አዳራሽ እንደው በትንሹም ቢሆን እንዲዘጋጅ የማድረግ ርብርብ ስራ ላይ ነው የምንገኘው። በሀገር ውስጥና ከሀገር ውጭ ያላቸው ኦርቶዶክሳውያን ይችን 16 ፍልሰታ መንፈሳዊ በረከት ለማግኘት የማትችሉ እህት ወንድሞቻችን ሁሉ ባላችሁበት ሆናችሁ 5 10 የማስቀደሻ ዕጣን፣ ጧፍ፣ ጥላ፣ ዘቢብ እንዲሁም ደግሞ የማረፊያ የመጠለያ የአዳራሽ ማሰሪያ የሚሆን በቅዱስ ሚካኤል በቤተ ክርስቲያኑ አካውንት ብታስገቡ ደረሰኙንም በስልክ ቴሌግራም ላይ ብትልኩልን አባቶቻችን ስመ ክርስትናችሁን ሁል ጊዜ ጸሎተ ኪዳን በሚያደርሱበት ጊዜ፣ ሰዓታት፣ ማህሌት፣ ቅዳሴ በሚቆሙበት ጊዜ በጸሎት ያስቧችኋል ማለት ነው። የቤተ ክርስቲያኑ ዋና አስተዳዳሪ በዚህ ጉዳይ ላይ የሚሰጠውን ጠቅላላ መንፈሳዊ አገልግሎቱን ገለጻ ያደርጉልናል። አባታችን በድጋሚ በሀገር ውስጥና በውጭ ላሉ እህቶች ወንድሞቻችን ወደዚህ ቦታ መምጣት ለማይችሉ ሁሉ ይህንን መንፈሳዊ በረከትና መንፈሳዊ አገልግሎት እንዴት መሳተፍ እንደሚችሉ ገለጻ አድርጉልን።
ውድ የዶርቃ ሚዲያ ተከታታዮች ኦርቶዶክሳውያን፣ ከዚህ በፊትም እንደምታውቁት ከቤተ ክርስቲያኑ ይልቅ ለሰው በማሰብ ቤተ ክርስቲያኗ ተከራይታ ነው ህሙማን መጥተው ፈውስ ድህነት እንዲያገኙ ቅድሚያ የሰጠችው። አሁንም ቢሆን ክርስቶስ ብታመም ጠይቃችሁኛል፣ እንግዳ ብሆን ተቀብላችሁኛል የሚለው ሁለቱም እዚሁ የሚፈጸምበት የጽድቅ ስራ ነውና የምናሳስባችሁ ማንኛውም ህሙማን በቤተ ክርስቲያናችን መጥቶ ድህነት ፈልጎ ጸልዮ ጾሞ በረከት ለማግኘት ለሚመጣ ሁሉ ያለ ሰቀቀን ይድንና ይፈወስ ዘንድ አዳራሽ ለመስራት እነሆ ተነስተናል። ምክንያቱም የታመመ ሰው ዘመድ ይርቀዋል፣ ገንዘብ ደግሞ የለውም። ምክንያቱም ካልሰሩ ማግኘት ስለማይቻል ያን ሰው ደግሞ መጠለያ ሰርቶ ያ ሰው ደግሞ የሚድንበት ቦታ ላይ መጠለያ ሰርቶ መቀበል እንግዳ ብሆን ተቀብላችሁኛልና ብታመም ጠይቃችሁኛልና የሚለውን ቃል የቅዱሱን የእግዚአብሔርን ቃል መፈጸም ስለሆነ ሁላችሁም በተለያየ ዓለም ያላችሁ የቅዱስ ሚካኤል ወዳጆች ይልቁንም ቅድስት ቤተ ክርስቲያን እግዚአብሔር አምላካችን ቅዱስ ሚካኤል በጸበል የጎበኛችሁ ለጸበልተኞች አዳራሽ ማሰሪያ የበኩላችሁን አስተዋጽኦ እንድታደርጉልን ነው በእግዚአብሔር ስም የምንጠይቀው። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ እንዲሁ ይስጥ እንዳለ ሐዋርያው ቅዱስ ጳውሎስ። እግዚአብሔር ቢፈቅድ ከነገ ጀምሮ በምናገኛት አቅም የምንሰራበት አዳራሽ የምንሰራበትን ቦታ እነሆ ላሳያችሁ። ይህ የጸበሉ የፈለቀበት መጠመቂያ ነው። ይሄኛው ግን ይሄው ምቹ ቦታ ነው። አዳራሽ በዚያ በኩል ይሰራና እዚችኛው አካባቢ ላይ ደግሞ ዮርዳኖስ ጸበል በአራቱ ማዕዘን የሚያበራ መስቀል ያለበት ሌሊት 9 ሰዓት አሐዱ አብ ቅዱስ ተብሎ የሚባረክበት ከዚችን መጠለያዋን አንስተን እስከ ፖሏ ድረስ የዮርዳኖስ ጸበል በአራቱ ማዕዘን ስለሚችልልን እሷንም እንሰራለን። ሌላው ይሄ ለአዳራሽ ለሁሉ ነገር ምቹ ነው። ስለዚህ የታመመ ሰው መጥቶ እርፍ እንዲል ብለን አስበን ነው። እናንተም ምዕራፈ ቅዱሳን ሆኑ። እግዚአብሔር በኑሯችሁ፣ በስራችሁ፣ በህይወታችሁ፣ በጤናችሁ እንድትደሰቱ አምላከ ቅዱሳን ይርዳችሁ። እና ቦታው እንግዲህ ይሄን ይመስላል። ከጸበሉ ጎን ለጎን ነው። ግለሰብ ገዝቶት ነበረ። ለምነን ነው። እኔ የገዛሁበትን ገንዘብ ከከፈላችሁኝ ቅድሚያ ለቤተክርስቲያን እሰጣለሁ፣ ያለበለዚያ የራሴ እገለገልበታለሁ ነው ያለው። ስለዚህ ወደ ግለሰብ ከሄደ ከጎን ኩሽና ነው የሚሰራበት፣ ከጎን ሽንት ቤት ነው የሚሰራበት። የቤተክርስቲያኑ ከሆነ ግን ክብሩን በጠበቀ ሁኔታ ህሙማን ሲፈወሱበት ሲድኑበት ይኖራሉና ኑ መድኃኒታችሁን ስሩ ነው የምንለው። ይህ ደግሞ ውስጠኛዋ ክፍል የአርምሞ መያዣ ነው። አራት ክፍሎች አሉ። ይሄኛው አንድ፣ ይሄኛው አንድ፣ ይችኛው አንድ፣ ይችኛዋን አንድ፣ አራት ክፍሎች ይኖራሉ። ከገድል ማንበቢያ በስተጀርባ ነው ያለው። የአርምሞ ክፍሎችን በዚህ መልኩ እያዘጋጀን ነው። ስለዚህ ዋናው አንገብጋቢው ግን ብዙ ህሙማን ስለሆነ ያሉት እነሱ አረፍ ብለው የሚድኑበት የአዳራሹ ጉዳይ ነው። ጥቂት ጥቂቷን ግን በዚሁ ይኸው እንደምታዩት እዚህ ደርሰናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አሁንም ደግሞ ይሄ እንደምታዩት በአጥር ተከብሯል። ከዚህም እንደዚሁ ልዩ ልዩ የጸሎት ክፍሎች፣ የአርምሞ ክፍሎች፣ ልዩ ልዩ ህመም፣ ልዩ ልዩ ደዌ ከሰው የማያስቀርብ በሽታ ያለባቸው ቢመጡም እንኳን ለነሱ ብለን ነው እንግዲህ ይህንንም ያዘጋጀ ነው። ከንቦቹ በስተጀርባ ነው። ይሄ ዛፍ ሲያድግ እንግዲህ ይሄው የዛሬ 2 ዓመት ጳጉሜ ላይ የተከልናቸው ዛፎች ናቸው። ይሄው እንደዚህ እነዚህም አሉ። እነዚህ ዛፎች እንግዲህ የዛሬ 2 ዓመት ሲጨምሩ ይህ ቦታ ልዩ ቦታ ነውና የሚሆነው ታሪካዊ ቦታ ስለሆነ ኑ ዛሬም እንደ ትናንቱ ታሪክ ስሩ ብለን ታሪክ እንድትሰሩ መንፈሳዊ መልእክታችንን እናስተላልፋለን። እነዚህንም ሰሞኑን ነው የሰራናቸው። እንደዚሁ ለነሐሴ 16 ሱባኤ ለመያዝ ምዕመናን ሲመጡ በተቻለ አቅም እነዚህም ሁለት ክፍሎች ቢያንስ አምስት አምስት ሰው ስድስት ስድስት ሰው ይይዙልናል ብለን ነው ባለችን አቅም ሰሞኑን ይሄንን እንደዚህ ያደረግነው። አሁን ትልቁን አዳራሽ መስራት የፈለግነው ቅድም ቦታውን እንዳያችሁት ከዚህ ጀርባ ነው፣ የተያያዘ ነው። የንጽህና መጠበቂያንም በዚያው ለመስራት አብስለው የሚመገቡበትን ለመስራት ድንገት እንኳን ሌሊት ህልመ ሌሊት ቢነካቸው እንዲሁም ደግሞ ድንገተኛ የወር አበባ በሰይጣን ፈተና ምክንያት ቢነካቸው ሻወር የሚወስዱበትን፣ ምክንያቱም አንድ ነፍስ ማዳን በእግዚአብሔር ዘንድ ዋጋ አለው። አንድ ነፍስ ማዳን፣ አንድ ነፍስ ማጥፋት የድንጋይ ወፍጮ በአንገት ታስሮ እንደሚያስቀጣ ሁሉ አንድ ነፍስ ማዳን ደግሞ በእግዚአብሔር ዘንድ ትልቅ ክብር አለው፣ ትልቅ ዋጋ አለውና ዋጋ እንድታገኙ ዋጋችሁ እጥፍ ድርብ እንዲሆን ነው የምናሳስባችሁ። እግዚአብሔር አምላክ በሰማይ ዋጋችሁን እጥፍ ድርብ ያድርግላችሁ።
ይሄው እንደምትመለከቱት ነው አካባቢው፣ መልክዓ ምድሩ እጅግ ደስ ያሰኛል። የበረከቱ ተካፋይ እንድትሆኑ በድጋሚ እናሳስባለን። ያው እንግዲህ ይሄ ደግሞ የሴቶቹ መግቢያ ነው፣ መጠመቂያ፣ የሴቶቹ መጠመቂያ ክፍል ነው። በዚህ ነው ገብተው በምዕራቡ በኩል የሚጠመቁት ማለት ነው። ሲመጡ በዚሁ ይመጣሉ። ይኸው እንግዲህ እንደምትመለከቱት ሁሉ ነገር መልካም እንዲሆን ሳይሳቀቁ ሳይረበሹ ምቾት አግኝተው ጤና አግኝተው እንዲመለሱ በማሰብ ነው ይሄንን ያደረግነው። ይኸው እንግዲህ 2 ዓመቱን እያስቆጠረ የሚገኝ ጸበል ቤታችን ነው። በ2 ዓመት ውስጥ ለቁጥር የሚያዳግቱ ብዙ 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 የብዙ ብዙ ህሙማን ድህነት አግኝተው ፈውስ አግኝተው ጤና አግኝተው ደስታ አግኝተው ሙሉ ሰው ሆነው ወደ ቤተሰቦቻቸው ወደ ቤታቸው የተመለሱበት፣ የብዙ እንቆቅልሽ የተፈታበት፣ የብዙ ችግር የተወገደበት፣ ብዙ ህሙማን ድህነት ያገኙበት ቦታ ነውና ኑ የበረከቱ ተካፋይ ሁኑ ብለን በቅዱስ ሚካኤልና በቅድስት ኪዳነ ምሕረት በአቡነ እጨጌ ዮሐንስና በቅዱስ መርቆሬዎስ ስም እናሳስባለን። ከዚች እቺ በመጠለያዋ በዚህ ጀርባ ይሄ የዮርዳኖስ ጸበል የሚሰራበት ብለን ፕላን ያደረግናት ናት። ከዚህ ጀምሮ እነዚህ ቆርቆሮዎች ተነስተው ቆርቆሮ ብቻ ስለሆነ ማለት ነው ይቆፈራል። በአራቱ ማዕዘን በዚህ መስቀል አለው፣ በዚያ መስቀል፣ በዚህ መስቀል፣ በዚህ መስቀል ይሆናል። ወደ ታች ዲሽ ስለሆነ በዚያው ይሄዳል። ከዚህ ቀጥሎ ደግሞ መግቢያ በዚያ ይሰራለትና ከዚህ ወደዚህ ያለው እንግዲህ አዳራሽ እንደዚህ ዙሮ ይሰራለታል። የንጽህና መጠበቂያ ቅድም እንዳልነው ዳር ላይ እዚያች ጋር ወንዝ ስለሆነ እሱ ይሰራላቸዋል ማለት ነው። ያለ ሰቀቀን ያለ ጭንቀት መጥተው ከጭንቀታቸው ተራግፈው ነፃ ሆነው ፍጹም ጤነኛ ሆነው እንዲሄዱ ሰው ለሰው መድኃኒቱ ስለሆነ ሰው ለሰው የወደቀውን ያነሳል፣ ሰው ለሰው ይረዳል ይደግፋልና እግዚአብሔር ምርኩዝ መደገፊያ ይሁናችሁ። እና ቦታው አሁን ያገኘነው ቦታ ግለሰብ ሊወስደው ሲል እባካችሁ ብለን ለምነን በሉ እናንተ ዋጋውን ከከፈላችሁ ተገልገሉበት ብለው ምቹ ሁኔታን የፈጠሩልን ቦታ ቢሆን ይህ ነው። ይህን ቦታ ታሪካዊ ለማድረግ ይህ ቦታ የህሙማን የተቸገሩ ሰዎች ማረፊያ ለማድረግ ነው እየተንቀሳቀስን ያለነው። በዚህ የጽድቅ የበረከት ስራ ለምትደግፉን እና ከጎናችን አለሁ ብላችሁ ለምትቆሙልን ቅዱስ ሚካኤል ምርኩዝ መደገፊያ ይሁናችሁ።
ወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ የእግዚአብሔር ቤተሰቦች፣ እንዲሁም የእናታችን የድንግል ማርያም የአስራት የበኩራት ልጆች። እኔ ልሰጥ የምፈልገው ምስክርነት ለቅዱስ ሚካኤል የባህራን የሞቱን ደብዳቤ እንደቀየረለት ለእህቴ ነው ምስክርነቱን የምሰጠው። እህቴ በጣም ብዙ ጊዜ ስታመም ነበር። 2011 ጀምራ ሶስት ጊዜ የሚገርማቸው ነገር ጭንቅላቷን ኦፕራሲዮን ተደርጋ ነበር። የሰው ልጅ ምን ያክል ነው ሶስት ጊዜ ኦፕራሲዮን ተደርጎ አይደለም አንድ ጊዜ ኦፕራሲዮን ተደርገን መንቀሳቀስ አንችልምና እግዚአብሔር በጥበቡ የመጀመሪያውን ዙር ኦፕራሲዮን ስናስደርጋት ጥቁር አንበሳ ሆስፒታል ተቀደደች፣ surgery ተደረገች። ሁለተኛም ዙር፣ ሶስተኛ ዙር ደግሞ እዚህ ቦታ ላይ surgery ማድረግ አንችልም፣ አንደኛ ውጪ ካልሆነም ደግሞ ጥቁር አንበሳ ነው ብለው እንደዚህ ብለው መልእክቱ ሲነግሩን ግራ ገባን። በድጋሚ ሄደን ከወንድማችን ጋር ነበር ስንሞክር በዶክተሮቹ ትብብርነትና በእግዚአብሔር ፈቃድ ተባልና እዛው ጥቁር አንበሳ surgery ተሰራች። ሶስተኛ ዙር ስትሰራ ግን በጣም ከሚገርማችሁ በላይ ረጅም ሰዓት ፈሳሹም አልቆምም አለን። እሷም የመቋቋም ስሜቷ በጣም ቀነሰብን። ሁላችንም ተስፋ ቆርጠን ከዶክተሮች ጋር መመካከር ከፈጣሪም ጋር ማልቀስ ጀመርን። እሷም ግራ እየገባት ተስፋም እየቆረጠችብን መጣች። መጨረሻ ላይ ግን surgery ተሰርታ ለ2 ወር ያክል እዚህ የጤና ጣቢያ እየተመላለስኩ አስጠርጋት ነበር። አሁንም ለውጥ የለውም። ስጠረግ ቆይች፣ ረጅም ሰዓት ቆይች። ሲሸለቸን ግን ቅዱስ ሚካኤል እግዚአብሔር እንዳረካ አድርጋት እኛ ላንተ ሰጥተናል ከዚህ ወዲያ ብለን ማስጠረጉንም አቆምን። በራሱም የጭንቅላቷ የሚወጣው ፈሳሽ ቆመ። ከቆመም በኋላ ሕክምና ተከታተል ነበር። በየ3 ወሩም በየወሩም ቀጠሮ ነበራት። መድኃኒት ትጠቀማለች። መድኃኒቱ ከቆመ የሚያንቀጠቅጣለው የበሽታው ባህሪ የሚያንቀጠቅጠው ይነሳብሻል ይሏታል። እሷም ተስፋዋን በእግዚአብሔር ዘንድም በመድኃኒቱም ደጅ አድርጋ ረጅም ሰዓት ተስፋ ቆርጣ ነበር የምትኖረው። ነገር ግን አሁን በዚህ ሚያዝያ ላይ ጀምሮ ራሷን ችላ መንቀሳቀስ ባላንሷንም መጠበቅ ለአንድ ደቂቃ ያክል እንኳን ግንብ ሳትደገም ወይም መቋሚያ ሳትይዝ መቆም አትችልም ነበር። ግን ግራ ሲገባኝ እኔ በቃ ቅዱስ ሚካኤል እንዳረገ ያደርጋል። የሁሉ ሰው ፈውስ ተፈወሰን። የካባዶ ቅዱስ ሚካኤል ቤተ ክርስቲያን እንደዚህ ተደረገ፣ እንደዚህ ሲያደርጉ ሰማን። መጨረሻ ላይ ምን ያይ በቃ መድኃኒቱ የሚቀር እስኪ ወደ ቅዱስ ሚካኤል ደግሞ ሄደን እንጠይቀው፣ ሁሉንም ለፋን ሞከርን ብለን እዚህ ቦታ ላይ አመጣኋት። እዚህ ቦታ ላይም ሳመጣት እግዚአብሔር ይመስገን ቅዱስ ሚካኤል የሚሳነው ነገር የለምና እንጀኛ ኃጢአት ሳይሆን እንደሱ ቸርነት ሙሉ ለሙሉም ራሷን ችላ ባትንቀሳቀስም እየተንቀሳቀሰችለው ሰውነቷም ከለሩን ቀይሮ ነበር። ከለሩ እየተመለሰልኝ ነው። እህቴን አመተ ስላሴን እግዚአብሔር ጨርሶ ይማርሽ። ቅዱስ ሚካኤል አንቺ ቆመሽ ለምስክርነት ያብቃሽ። በእኔ አንደበት ሳይሆን በእሱ አንደበት እንዲትናገር ብላችሁ ሁላችሁም ጸልዩልኝ። ተናገሩ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ።
እኔ ስኳርም ያመኛል፣ አይኔ ደግሞ መነጽር ያስፈልጋል ተብሎ ግዴታ ነው ተብሎ ነበር። እኔ የምበላው የለኝ መነጽር በምን ነው የምገዛው ብዬ ሚካኤል አንተ እርዳኝ፣ ለሱ ያልኩትን ከሰራሁ አምጥቼ እሰጣለሁ፣ ካልሆነ ደግሞ ምስክርነቴን እሰጣለሁ ብዬ ነበር። እግዚአብሔር ይመስገን አሁን በሁለተኛው ስታይ መነጽር አያስፈልግሽም፣ ዝም ብለሽ normal ነው። ይሄኛው አይኔ የነበረ የደከመው ግራይኔ ቀኝ አይንሽን እንዳይደክም ይሄኛው ለዚህ ሲባል ይሄኛው መነጽር ያስፈልጋል ተብሎ ነበር። አሁን ግን አያስፈልግም ተብያለሁ። እግዚአብሔር ይመስገን፣ አመስግኑልኝ። ልጄም 9 አመቱ ነው። ግን 9 አመት ሙሉ እስከ 2 አመት ግዴታ ነው፣ የተፈጥሮ ግዴታ ነው። ከ3 አመት በኋላ ግን ልጆች ያውቃሉ። አሁን ትንሿ አለች አሸናም፣ ግን እሱ እስከ 9 አመቱ በጣም ይሰቃይ ነበረ። ግን እግዚአብሔር የተመሰገነ ይሁን የለም ሌሊት ይሸና ነበረ። አሁን የለም፣ እግዚአብሔር የተመሰገነ። እንዴት ነው ሰው normal ልብስ ለብሶ እናድራለን እንውላለን። እግዚአብሔር የተመሰገነ ይሁን። እናመስግኑ። ለእኔ የደረሰው ለማንም አልደረሰው ሚካኤል እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን አደራችሁ? እና ቅዱስ ሚካኤል እውነትም ተአምሩ በጣም ብዙ ነው፣ የጎራ ነው፣ በጣም ከባድ ነው። ቅዱስ ሚካኤል ከውስጡ ያመነው ከውስጡ የተጠመቀ ይድናል። እኔም ተፈውሻለሁ። ቅዱስ ሚካኤል እውነትም በጣም ነው ለእኔ ያደረገልኝ። ብዙ ጸበሎች ሄጃለሁ፣ ብዙ ለፍቻለሁ፣ ተስፋም ቆርጫለሁ። ውስጤ ያመኝ ነበረ። ውስጤ ላይ ሐኪም ቤት ሲሄድ በሽታው አይገኝም፣ ይሰወራል። እና ቅዱስ ሚካኤል 14 ቀን ተጠምቄያለሁ። ቅባ ቅዱሱም ሁሉንም እና እዚህ ውስጥ ያለው ነገር አገልግሎቱ በሙሉ በጽሞናዬ እያለቀስኩ እየተጠመቅኩ እየጠጣሁ ሰዓቴ እዚህ እየዋልኩ ብዙ ነገር ተጠምቄያለሁ። 14 ቀን በሙሉ አይቼበታለሁ ምስክር። የአቡነ አረጋዊ ቀን በ26 አቡነ ሀብተ ማርያም ቀን ነው የጨረስኩት ጸበሉ። አጋጣሚ ጸበሉ ስጨርሼ አቡነ ሀብተ ማርያም ላስቀድስ ሄድኩኝ። እሳቸው ጋር አስቀድሼ ሎሚ ተቀብያለሁ። ሎሚ መጀመሪያ ስቀበል እዛ ላይ ብዙ ነገር ተአምር አይቻለሁ። የሀብተ ማርያም ቀን ነው ጸበሉ የጨረስኩት። 14 ቀን የቅዱስ ሚካኤል ጸበል ብዙ ነገር ተጠቅሜያለሁ። ብዙ ቅባ ቅዱሱም መስቀል መዳሰሱም ብዙ ነገር ነው ለእኔ ያረኩት። ቅዱስ ሚካኤል ከውስጣችሁ እመኑት፣ ከውስጣችሁ አልቅሳችሁ ለምኑት። ያ ቀን 11 ሰዓት አካባቢ ነው ከቤተ ክርስቲያን አስቀድሼ ጨርሼ መጥቼ የአቡነ ሀብተ ማርያም ቀን ሎሚያቸው ነው እና ይዤ ተቀብዬ መጥቼ ሎሚያቸው ጠብቼ የተወሰነ ሰዓት እረፍት ሳረግ ነው። ብዙ ጭንቀት ብዙ ፈተና ነው ያየሁት። ለምን ከውስጤ የወጣ ነገር እውነት በጣም ከባድ ነው። በወቅቱ ሰው የለም፣ ለብቻዬ ነኝ። ተጨናነቁ። ብዙ ፈተና ነው ያየሁት። ወደ መጸዳጃ ስገባ እንዳልሆነ ሆንኩኝ። ቅዱስ ሚካኤል ምን ታረገኛለህ ሰው በሌለበት ወይኔ ብዬ እያለቀስኩ መጸዳጃ በገባሁበት ሰዓት ከውስጤ የወጣ ነገር እባብ የመሰለ ነገር ውልቅ ብሎ ወጥቶልኛል። ቅዱስ ሚካኤል ለእኔ እንደረሰ ለእናንተ የሚድረስላችሁ። ቅዱስ ሚካኤል እውነት ከውስጣችሁ ለምኑት ይደርሳል። ከውስጣችሁ ለምኑት አልቅሳችሁ ለሁላችሁም ይደርሳል። እኛ እንደደረሰ ለእናንተ ለምስክር ያብቃችሁ፣ ለምስክር ያብቃችሁ።
እኔ ሆዴን ነበር የሚያመኝ። ሰው ፊት መቆም አልችልም፣ ይጮሃል። ቅዳሴ ሳስቀድስ ሆዴ ሲጮህ ለሁሉም ይሰማል። እኔ ስደነግጥ ሰው ከኋላ ይሆንና በስመ አብ ወወልድ ወመንፈስ ቅዱስ ይላል። እኔ እሳቀቃለሁ፣ በጣም ይጮሃል። አንድ ቀን የመጀመሪያ ጊዜ መጣሁኝና በኩባያዋ ጸበል አስቀድቼ በዚች ጋ ዙሬ እምነቷን አስደርጌ ያችን ጸበል ጠጣኋት። አሁን ይውጣም አላየው ምንም አላየው። ከዛን ወዲህ እንደ ሰው ቁሜ ማስቀደስ ጀመርኩኝ። ለእኔ የተደረገ ለማንም ይደረግ። እኔ ስለ ቅዱስ ሚካኤል ልናገር ብል አያልቅም። በሕይወቴ ጀምሮ ገና ልጅ እያለሁ ለእኔ ያደርግልኛል። እውነቴን ነው። አመስግኑልኝ ቅዱስ ሚካኤል። ለእኔ የተደረገው ለታመሙት ሁሉ ይደረግላቸው። እውነት ያሳፍራል። አልይዘው ነገር አልጨብጠው ነገር እየጮኸ በጣም ነው የሚጮኸው። የሚገርም እዚህ ብቆም እዚህ ድረስ እኮ ይሰማል ሲጮህ። ያንን ምንም ሳላየው በየት እንደወጣ ሳላይ እሱን ነገር አስወገደልኝ። አሁን ደግሞ በስተቀኝ በኩል እግሬን ያመኛል። እግሬ ጠቁሯል። ግን ደግሞ ስተኛ በጆሮዬ ደግሞ ጅው ጅው የሚል ድምፅ አለ። ሐኪም ቤት ሄጄ ተመረመርኩኝ እንደው ሌላ ነገር እንደሆነ ብዬ፣ ግን ምንም ነገር የለብሽም፣ ስኳር የለም፣ ግፊትም የለም ብለው ትንሽ መድኃኒት ለወር ሰጡኝ። ያ መድኃኒት ስጨርስ እየተጠቀምኩም እያለ አለ፣ አሁንም ትንሽ አለ። እሱን ደግሞ ቅዱስ ሚካኤል እንደዚሁ በስውር ሳላይ ያስወግድልሽ ብላችሁ ጸሎት አድርጉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የሚያመኝ መንፈስ ነበረ፣ ይጥለኝ ነበር። በጣም ነበር የምጮኸው። እዚህ ክፍለ ሀገር ነበር የምኖረው። ከዛ እዚህ መጥቼ ልጠመቅ ወንድሜ ጋር መጥቼ ነው። በመጀመሪያ ቀን ስመጣ አልጮህም። በሶስተኛ ቀኑ ጮሆ ተጋለጠልኝ። አሁን እዚሁ በቅዱስ ሚካኤል ጸበልና በቅዱሱ የማር እምነቱንም መስቀሉንም ምኑንም በቃ ብዙ ነገር ተደርጎልኝ የወንድሜ ሚስት እያመላለሰችኝ ያው በቅዱስ ሚካኤል ጸበል ተፈውሻለሁ። አሁንም ጨርሶ የማርሽ በሉኝ።
ሁለቱም እግሮቼ ከጉልበት በታች ሁለቱም አብጠው ማጠፍ አልችልም፣ መዘርጋት አልችልም። ከዛ አንድ አክስቴ ቤት ድረስ አምጥታልኝ ጸበሉን ሞከርኩት። ከዛም በኋላ ደግሞ አንድ እድርተኛዬ ነይ በህልሜ አይቻለሁ እዛ ውሰጃት ተብያለሁ ብላ ይዛኝ መጣች። በእሷ የተነሳ ይህንን ጸበል ቦታ አወቅኩኝ። ተመላልሼ በመጠመቅ የሁለቱም እግሮቼ እንደ ልቤ አሁን እንደፈለግኩ ሄዳለሁ፣ እሮጣለሁ። ክብር ምስጋና ይግባው ለቅዱስ ሚካኤል። ጨርሶ ይማርሽ በሉኝ።
ልጄ 10,000 ብር ከፍላ አይ የእድሜ ጉዳይ ነው ተብዬ ማየት አይችሉም እንዲሁ ይቆዩ ብሎኝ እዚሁ አትሄጂም ብላ ደግሞ ተስፋ አልቆረጠችም። ጎበዝ ናት። እየተጠመቅሽ ሰንብች ብላ እዚህ ስትመጣ ድንገት ከዓይኔ ላይ የሆነ ነገር ተቀርፎ ወደቀ አሉ። አጋንንትን ከላያችን ላይ ይጣልልን። እልል በሏ፣ እልል በሏ።
አልፎ አልፎ ጥርሴን ያመኝ ነበርና ምች ነበረ የሚመስለኝ፣ ደማከሴ እጠቀማለሁ። ዛሬ ግን ቅዱስ ሚካኤል መጥቼ ሰባት አጋንንት ጥርሴን ለማርገፍ የገቡት አጋንንት ሸኝቶልኝ ጥርሴ ድኗል። አመስግኑልኝ። ሌላውንም ከስራቴ እንዲፈታኝ በጸሎት እርዱኝ፣ በክፉ መንፈስ የታሰርኩ ስለሆንኩ።
ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ ይልቁንም የእግዚአብሔርን ማዳኑን ምሕረቱን ይቅርታውን ሽታችሁ በዚህ ቤተ ሳይል የመዳኛ ቦታ የፈውስ ቦታ ለዘመናት ሰውን ስታድንበት በነበረችው በቤተ ክርስቲያናችን የጸበል ቦታ ተገኝታችሁ ይህን የመሰለ አገልግሎት ያገለገላችሁ የተገለገላችሁ እግዚአብሔር ያደረገላችሁን ድንቅ ምስክርነትም በእናንተ ምክንያት እግዚአብሔር ይከብር ይመሰገን ዘንድ በምሕረት አደባባዩ ድንቅ ስራውን የተናገራችሁ ሁላችሁም። አሁን ግን ያው በዙሪያውን ያለውን ነባራዊ ሁኔታ ታውቁት የለ፣ ቤት ያከራየን ሰውዬ እኔም ቤት የለኝም፣ ስለዚህ ቤት እፈልጋለሁ ሲል ውጡ ሲል ምን ጨነቀን መሰላችሁ? እኛ አንዷ ቢሮ አንዷ እንትን ለምግብ ነገር ወይም ለሆነ ነገር የምትሆናት ለእኛ ይሄ ይበቃናል። ግን መጠጊያ ማረፊያ ለሌላቸው ከክፍለ ሀገር ለመጡት አዎ በየጸበል ቤቱ እንደምናውቀው እየተከራየ አይደለ ሰው የሚኖረው፣ ይህን ያህል ክፈል እየተባለ ምናምን ነው የሚኖረው። ግን ለድሃዎችስ ምድር ብንደርስ ይሄ አስጨንቆናል። ይሄ ስላስጨነቀን እስካሁን አልነገርናቸውም። ለምን ሱባኤውን የግድ ታግለንም ቢሆን እንቆያለን ብለን ስላሰብን እንደገና ደግሞ ለመዳን መጥተው ለምን ጭንቀት እንጨምርባቸው ብለን ነው። ዛሬ ግን በሉ እስኪ፣ ዛሬ ግን በእነሱ እህቶች ምክንያት አዳራሻቸው ይሰራል፣ ነገም ይሰራል። ምክንያቱም አላየ ወንድማችን ወይም የዶርቃ ሚዲያ ቤተሰቦች ይሄንን መጠለያ ሰርተው ቅዱስ ሚካኤል ጥላ ከለላ እንደሚሆናቸው የቅዱስ ሚካኤል ወዳጅ በመላው ዓለም አሉና የእመቤቴ የጭንቅ አማላጇ የእመምህረት የቅድስት ኪዳነ ምሕረት ልጆች በመላው ዓለም አሉና እንዲሁም የሰማዕቱ ወዳጆችም ብዙ ናቸውና የጻድቁ የአቡነ እጨጌ ዮሐንስ ልጆችም ስላለው ተባብረው እስካሁን ቤተ ክርስቲያን ተከራይታ አስቀምጣለች፣ አድናለች። እየዳኑ እየተፈወሱ በደስታ እየዘለሉ ወደ ቤታቸው ጤናቸውን አግኝተው ሄደዋል። አሁንም ያሉ ሴቶች እንኳን ከ26 በላይ ናቸው በቁጥር ማለት ነው። ነገ ነሐሴን ያው ይሄን ሁሉ ማረፊያ ነው የሚሆነው፣ ሱባኤ መያዣ ከጀርባም እንሰራለንና ይህ ትንሽ ቢያስጨንቀንም ማን ይስራው? ማን ሰው ያዘጋጅ? በቃ ለስማቸው ይሄን እንደሚያደርጉ እተማመናለሁ። ይህን ለማድረግ ግን አንድ ነገር እናገራለሁ። ምን ካላችሁኝ እንግዲህ በርሜል ጊዮርጊስ ታውቁታላችሁ። የህዝብ ማዕበል አለው፣ አቅሙም አለው። ሰው ከመጣ መልካም ነገር አለ ማለት ነው። አሁን እናንተ ባትመጡ ይሄን መስራት እኮ አንችልም ነበር አይደለም? እናንተ የሰጣችኋትን እዚያው ስራ ላይ ለማዋል ነው እና ስቱዲዮ ድረስም በመሄድ በእኔ ምክንያት ምንም ለሌላቸው ለችግረኞች መጠለያ የሚሰራ ከሆነ እንኳን አንድ ጊዜ ለምን ሰባት ጊዜ አልመሰክርም ነው። እማምላክ መምህረት ቅድስት ኪዳነ ምሕረት ወላዲት አምላክ የአምላክ እናት እንግዲህ በጥር የሞተችበት በነሐሴ ፍልሰታ ወይም ስጋዋ ያረገበት እንዴት አንተን ወልጄ እኮ ነው ያለችው። አንተ የሞት መድኃኒት ነህ፣ ያንተ እናት ሁኜ እንዴት እኔ እሞታለሁ አለች። ከዚያ መላእክትን እነ ቅዱስ ሚካኤልን አስጎብኟት እናቴን አለ። ገነትን ጎበኘች፣ ደስ አላት። ምክንያቱም እንዴ በገነት ያለው ደስታ እኮ ወደር የለሽ ደስታ እኮ ነው። ነፍሳት ሲደሰቱ አየች፣ ሲኦልን ደግሞ አየች። የተወሰኑ ከክርስቶስ ትንሣኤ በኋላ ከክርስቶስ ስቅለት በኋላ እንደገና ኃጢአት ሰርተው ወደ ሲኦል የሄዱ ነበሩና እነሱን ደግሞ ስታይ አዘነች። ከዚያ ጠየቃት ልጇ፣ እነዚህ የተደሰትሽባቸው እኮ እኔ ሙቼ ነው ከሲኦል ያወጣኋቸው እና ለነዚህስ ሲላት፣ እነዚህን ወደ ገነት ካስገባልኝ እንኳን አንድ ጊዜ ሰባት ጊዜ ልሙት እኮ ነው ያለችው። አሁን የአምላክ እናት ነው አምላክ ወላዲት አምላክ ሰባት ጊዜ ልሙትላቸው ብቻ እነሱ ይዳኑ እንጂ እነሱ ወደ ገነት ይሸጋገሩ እንጂ የኔ ሞት የእነሱን ኃጢአት አስተስርዮ ምሕረት አስገኝቶ ወደ ገነት ካስገባ ይሄንን ብላለች። እና በእኛ ምክንያት ነው። በእኛ ምክንያት ለሕሙማን ፈውስ ከሆነ በእኛ ምክንያት እምነተ ጎደሎ አለ። አንዳንዱ እየተጠራጠረ የሚመጣ ልሞክረው ብሎ የሚመጣ አምኖ እንዲመጣ አማኝ እንዲሆን ካደረግ ነው። በእኛ ምክንያት አዳራሽ እንዲሰራላቸው ያጡ የነጡ ምንም የሌላቸው ወገኖቼ፣ የበሽታ ክፋቱ እኮ አንደኛ ሰው ሲታመም ገንዘብ የለውም። አለው እንዴ? አለው እንዴ? የታመመ ሰው ገንዘብ አለው? የለውም እኮ። የታመመ ሰው ዘመድ አለው ወይ? የለውም። እግዚአብሔር ብቻ ነው ገንዘቡ። መጠጊያው መደገፊያው ቤተ ክርስቲያን ብቻ ናት። ስለዚህ በእኛ ምክንያት ይህ ሆነ ማለት ጸደቅን ማለት ነው። ስለዚህ አብረን እንሄዳለን። አላጌ ሀሳብ፣ አስተያየት፣ ምክር ይሰጠንና በእሱ አቅጣጫ ከሄድን በእውነት በዚህች ወር ነሐሴ 16 ይሄን እናደርጋለን። 12 የቀሳውስት ልብስ ልብሰ ተክህኖ ማክሰኞ ይደርሳል። 12 የዲያቆናት ልብሰ ተክህኖ ይደርሳል። ይቺ ከዚች part ያለችዋ ይቺ ትነሳለች። ያችኛዋን ቆርቆሮ እናለብስና ሊሾ እናደርጋለን። ካህናቱ እንዲህ ነው እንደ ሰሚነሽ ስብሐት ወክብር እያሉ የሚመጡት ማለት ነው። ይህን ሁሉ አገልግሎት እንግዲህ ለዓለም ያስተዋውቃል ልጃችን። አሁን ወደ ወንድማችን ወደ አላጌ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር በድንቅ አጠራሩ ከሩቅም ከቅርብም ጠርቷችሁ ይህን የምህረት የድህነት የፈውስ የቃል ኪዳን ቦታ ለመርገጥ ድህነትና በረከትን ሽታችሁ የመጣችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን አደራችሁ? እንደምንስ መጣችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። በነገሮች ሁሉ እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያው ድረስ የተመሰገነና የተወደሰ ይሁን። አትለይምና እናቱ እናታችን እማምላክ ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር አምላክ እንደሰጣት ቃል ኪዳን ከፈጣሪ በታች ከፍጡራን በላይ ክብርና ምስጋና ለድንግል ማርያም ይድረሳት። ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ደናግላን፣ ቅዱሳን መላእክቶች ሁሉ እንደየክብር ማዕረጋቸው ክብርና ምስጋና ይድረሳቸው። ሊቃውንቱ ባገለገሉበት አውደ ምሕረት ላይ ቆሜ ማገልገል ለእኔ ባይገባም እግዚአብሔር ልጁ እንደሆን ከፈቀደልኝ ቅዱስ ሚካኤል ደግሞ አባቶቼ ባገለገሉበት መድረክ ላይ ቆሜ እንድናገር ካደረገ የእግዚአብሔርን ድንቅ ስራ እንናገራለን፣ ያየነውን እንመሰክራለን፣ የሰማነውን እንናገራለን ነው የሚለው ቅዱሱ መጽሐፍና አባታችን ባስተላለፉት ወይም በተናገሩት መልእክት ላይ አጠር ያለ ማጠናከሪያ የሚሆን መልእክት መናገር ስለምፈልግ ነው። እንግዲህ ቤተ ክርስቲያን ለታምራት አዲስ አይደለችም። ፈውስ፣ ድህነት፣ በረከት በየትኛውም ቦታ ስንሄድ እናገኛለን። እንግዲህ ያለንበት ወቅት ያለንበት ጊዜ ከባድ ስለሆነ ምናልባት ብዙ ቦታ የመንቀሳቀስ እድሉ ጠባብና አጭር ሊሆን ይችላል። ግን ይሄ ደግሞ ያለንበት ቦታ ከዚሁ ጠዋት ተነስተን ከየትኛውም ቦታ ካለንበት አቅጣጫ በቀላሉ ትራንስፖርት ታክሲ ተጠቅመን ብዙ ወጪ ሳናወጣ አቅማችን በሚፈቅደው ትራንስፖርት ተጉዘን መድረስ የምንችልበት ቦታ ነው። ይህ ቦታ ቦታን ደግሞ በደንብ አድርጎ ሊያከብረው የሚችለው የኛ ስብዕና፣ የኛ መገለጫ ወይም የኛ እምነት ነው። እንዲሁም ደግሞ ሰው የሚድነው የሚፈወሰው ቦታው ላይ ከሚሰጠው መንፈሳዊ አገልግሎት አንጻር ነው። እዚህ ቦታ ላይ እንግዲህ ብዙ መንፈሳዊ አገልግሎት ይሰጣል። ከ36 በላይ የቅዱሳን ገድላት፣ የቅዱሳን መልካዎች፣ መልካ ጊዮርጊስ፣ መልካ ሚካኤል፣ መልካ ገብርኤል፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ የብዙ ቅዱሳኖች መታሰቢያ መጽሐፍቶች እዚህ ቦታ ላይ ይነበባሉ በሊቃውንቱ በአባቶቻችን በካህናቱ ማለት ነው። እንዲሁም ደግሞ ቅባ ቅዱስ የቤተ ክርስቲያናችን አንዱ ቤተ ክርስቲያናችን ከምትጠቀማቸው የከበሩ ነዋያተ ቅድሳት መካከል ቅባ ቅዱስ ነው። እዚህ ቦታ ላይ የቅባ ቅዱስ መቀባት መንፈሳዊ አገልግሎት ይሰጣል። እንግዲህ ቅባ ቅዱስን የሚነበቡት መጽሐፍቶች ናቸው እንግዲህ የምታዩቸው ማለት ነው። ይሄ ሁሉ መጽሐፍቶች ድርሳናቶች ናቸው። እንግዲህ ከድርሳናቶቹ መካከል ይሄ ድርሳነ ሚካኤል ነው። በዚህ መልኩ እዚህ ቦታ ላይ የብዙ ቅዱሳን መላእክቶች ድርሳንና የብዙ ጻድቃን ሰማዕታት መልካዎች እዚህ ቦታ ላይ ሲደገሙ ነው የሚያድሩት ማለት ነው። ጸሎታቸው እንግዲህ እዚህ ቦታ ላይ ጸሎተ ኪዳን ይደረሳል። መውለድ የማይችሉ እህቶችና እናቶች ገድል በማዘል ማህፀናቸው ይባረካል ማለት ነው። መስቀል በመታሸት፣ ጸበል በመጠጣት፣ ጸበል በመጠመቅ ብዙ መንፈሳዊ አገልግሎቶች እዚህ ቦታ ላይ ይከናወናሉ። ግን ሰው የለም። በጣም በሚገርም ሁኔታ ሰው የለም። ሰው የት ሄዶ ነው? ሁላችን እንደዚሁ መድኃኒት በመፈለግ ግማሽ ሰው የባህል ሕክምና ያለበት ቦታ ይሄዳል። እኔም እሄዳለሁ፣ ሄጄም አውቃለሁ። እዚህ መድረክ ላይ ስለማይዋሽ ማለት ነው። ሰው ሲታመም መድኃኒት አለ የተባለበት ቦታ ሁሉ ይሄዳል። ንስሐ በመግባት ድህነት አለ። ስጋው ደሙ በመቀበል ድህነት አለ። ጸበል በመጠበቅ ድህነት አለ። እንደው በየዘመናቱ እየተነሱ ቤተ ክርስቲያንን የሚከሱ፣ ቤተ ክርስቲያንን የሚወቅሱ፣ ቤተ ክርስቲያንን የሚወነጅሉ ሰዎች ተናጋሪዎች ባሉበት በተነሱበት ጊዜ ልንደናገር፣ ከቤተ ክርስቲያን ልንሸሽ፣ ለጸበል ካለን ፍቅር ልናቋርጥ፣ ለቤተ ክርስቲያን የምንሰጣትን ክብር ዝቅ ልናደርግ አይገባም። ቤተ ክርስቲያን እኛ ብናከብራትም እኛ ባናከብራትም ማን ነው ያከበራት? ክርስቶስ ነው ያከበራት። በደሙ ነው የመሰረታት። ይቺ ለሐዋርያው ለቅዱስ ጴጥሮስ እንደተገባለት ቃል መሰረት
የገሃነም ደጆች የማያናውጧት በአለት ላይ የተመሰረተች በክርስቶስ ደም የጸናች አማናዊት ቤተ ክርስቲያን ነች ማለት ነው። ስለዚህ ሁል ጊዜ እኛ ክርስቲያኖች በየት መጠለል አለብን? በቤተ ክርስቲያን መጠለል አለብን ማለት ነው። መስክሩ፣ ተናገሩ፣ share አድርጉ፣ subscribe አድርጉ፣ like አድርጉ ሲባል ለሚዲያው ድምቀት አይደለም። ለሚዲያው ድምቀት አይደለም። የትኛውም ቦታ እንግዲህ አንዳንድ ጊዜ በራእይ ይታወቃል። አንዳንድ ጊዜ ደግሞ እንደዚሁም የተመረጡ ወይም ደግሞ ለጭንቀታቸው ለችግራቸው መድኃኒት ያጡ እህቶች ወንድሞች የእንባቸው የጸሎታቸው ጉልበት ኃይል ሲበረታ እግዚአብሔር በሕልምም አሳይቷቸው መንገዱን ክፍት አድርጎ አሳይቷቸው እዛ ቦታ ላይ መልካም የሆነ ራእይን አሳይቷቸው ተመርተው የሚሄዱ ሰዎች ይኖራሉ። ግን አብዛኛውን ጊዜ ባለንበት ዘመን በ social media ነው ብዙ ቦታዎች የሚታወቁት ማለት ነው። እንግዲህ አንዳንድ የተቀደሱ ቦታዎች በምን ይታወቃሉ ብያችኋለሁ? በራእይ ይታወቃሉ፣ በመንፈሳዊ ህልም ይታወቃሉ። ስለዚህ የዳናችሁ፣ የተደረገላችሁ፣ የተፈወሳችሁ ሰዎች የእግዚአብሔርን ድንቅ ስራ በሚዲያ ብትመሰክሩ ብዙ ሰዎች በቪዲዮ አይተው ተስለው እዚህ ሳይመጡ ሳይጠመቁ ጸበል ሳይጠጡ ጸበል ሳይደርሳቸው ባሉበት ቦታ ሆነው ድነናል ብለው የሚመሰክሩ ብዙዎች ናቸው። Comment ላይ ገብታችሁ ማንበብ ትችላላችሁ። ብዙዎች በ comment መስክሩልን፣ ድነናል፣ ተፈውሰናል፣ እባካችሁ ለእኛ የደረሰ ለእናንተም እንዲደርስ በዓለም ሁሉ የቅዱስ ሚካኤል ገቢረ ተአምራት እንዲነገር መስክሩ እያሉ መስክሩልን ብለው የሚጽፉም እህቶች ወንድሞች አሉ። ይህ እንግዲህ አባዶ ውስጥ ሆኖ አባዶ ያሉ ሰዎች የማያውቁ አሉ። ስለዚህ ብዙዎች እንዲያውቁ በሚዲያ እንንገራቸው ነው። ብዙ ቦታ ላይ ሄደን አሁን የምናገለግልበት እድል ጠባብ ስለሆነ ነው። ብዙ ቦታ ሄደን እናገለግላለን። የትኛውም ቦታ ሄደን እኛ በምንሰጠው አገልግሎት በምናገኘው በረከት ቤተ ክርስቲያን ትደሰታለች። ቅዱስ ሚካኤል በቅዱስ ጊዮርጊስ ማዳን አይከፋውም። ቅዱስ ገብርኤል በቅዱስ ሚካኤል ማዳን አይከፋውም። ስለዚህ የትም ቦታ ሄደን የእግዚአብሔርን ድንቅ ስራ እንናገራለን፣ እንመሰክራለን። የሁሉም ሰዎች መዳን የቤተ ክርስቲያን ደስታ ነው። እኛም የቤተ ክርስቲያናችንን ክብር በመጠበቅ የአንድ ባለጸጋ ወይም የአንድን ባለውለታችንን ሰው ታሪክ በመጽሐፍ ከመጻፍ የቤተ ክርስቲያንን ታሪክ ለትውልድ አሻራ በብራና ጽፈን ማለፍ አለብን ማለት ነው። ቀደምት የነበሩ አባቶቻችን 36ቱ ቅዱሳን አንስት፣ 12ቱ ቅዱሳን ሐዋርያት የቤተ ክርስቲያንን ታሪክ በምንድን ነው የጻፉት? በማይፋቅ በማይጠፋ በታሪክ መዛግብት ላይ ከትውልድ ትውልድ፣ ትውልድ ሲያልፍ ትውልድ ሲተካ በታሪክ መዛግብት ላይ ስላስቀመጡት ነው ዛሬ እኔና እናንተ የምንማርበት ማለት ነው። ስለዚህ እንግዲህ በዚህ በየካ አባዶ G7 መብረቁ ቅዱስ ሚካኤል ላይ የቅድስት ኪዳነ ምሕረት ጽላት አለ። የቅዱስ መርቆሪዎስ፣ የጻድቁ አባታችን የአቡነ እጨጌ ዮሐንስ፣ የሊቀ መልአኩ የቅዱስ ሚካኤል እዚህ ቦታ ላይ ታቦታታቸው አለ ማለት ነው። እንዲሁም ደግሞ የቅዱስ ሚካኤል ፈዋሽ ጠበል አለ እዚህ ቦታ ላይ። ታዲያ ይህ መንፈሳዊ መልካም የሆነ አገልግሎት ባለበት ቦታ ላይ የኔና የእናንተ ርብርብ ያስፈልጋል ማለት ነው። ይህንን ቦታ እንደ ሌሎች ገዳማትና አድባራት ሰፋ ያለ መጠለያ አዳራሽ ሰርተን በሀገር ውስጥና ከሀገር ውጭ ባሉ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን እንዲሁም እንደ አጠቃላይ እንደ ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ እህቶቻችንና ወንድሞቻችን በሚያደርጉት አስተዋጽኦ የኔና የእናንተ ርብርብ ተጨምሮበት ከመዳናችን ከመፈወሳችን ባሻገር የቤተ ክርስቲያናችንን ሕልውና ለማስጠበቅና የቤተ ክርስቲያናችንን ቅጥረ ግቢ ለማስከበር ብዙዎቻችን አስራት በኩራታችንን ቆርቆሮ በመግዛት፣ ሚስማር በመግዛት፣ ሸራ በመግዛት፣ ምንጣፍ በመግዛት፣ የምንችለውን ሁሉ በማድረግ እዚህ ቦታ ላይ 7 ቀን መጠመቅ የሚፈልጉ፣ በአንድ ቀን ጸበል መፈወስ ያልቻሉ፣ በሽታቸው ሱባኤ የሚፈልግ፣ በሽታቸው ጸሎት የሚፈልግ፣ በሽታቸው ስግደት የሚፈልግ እህቶች ወንድሞቻችን እዚህ ቦታ ላይ ሲመጡ ከሩቅ ዝናውን ታምሩን ሰምተው ሲመጡ በአንድ ቀን እንዳይመለሱ፣ በማረፊያ ምክንያት እንዳይንገላቱ እባካችሁ ባለው ቦታ ላይ የቤተ ክርስቲያኒቷ ቅጥረ ግቢ ላይ የጸሎት የሱባኤ እህቶቻችን፣ ወንድሞቻችን፣ አባቶቻችን እዚህ ቦታ ላይ እኔና እናንተን ጨምሮ ለድህነት የምንመጣ ሁላችንም እዚህ ቦታ ላይ ጸሎት የሚያዝበት ሱባኤ የሚያዝበት አዳራሽ ያስፈልጋል ነው ያሉት አባታችን።
ያስፈልጋል አይደል? እንግዲህ በአንድ ቀን ጻድቃኔ ማርያም፣ ሰሚነሽ ኪዳነ ምሕረት፣ ሌሎች ሌሎች ቦታዎች ላይ ሄደን በአንድ ቀን አይደለም የምንመለሰው አይደል? እዛ ቦታ ላይ ያሉ አዳራሾች እኔና እናንተ ሌሎች ደጋግ ኦርቶዶክሳውያን አስተዋጽኦ አድርገው በተሰሩት አዳራሾች ነው እንደፈለግን ሄደን እዛ ቦታ ላይ 7 ቀን፣ 14 ቀን፣ 21 ቀን እንደዚሁ እግዚአብሔር የማዳን እጆቹን ወደኛ እስከሚልክ ድረስ በጸሎት ጠንክረን እዛ ቦታ ላይ መልስ እያገኘን የምንመጣው ማለት ነው። እና ይሄ ቦታ ላይም እንደው ምንም እንኳ ለከተማ ቅርብ ቢሆን፣ ለቤታችን ቅርብ ቢሆን የጸሎት ስፍራና የመኖሪያ ቦታ ስለሚለያይ ከቤታችን መጥተን በዚቺ በተቀደሰችው አውደ ምሕረት ላይ የሚካሄዱትን ጸሎቶች በሰዓታቱ፣ በማህሌቱ፣ በኪዳኑ፣ በቅዳሴው፣ በመንፈሳዊ አገልግሎቱ እየተፋጠንን በግል ጸሎት ደግሞ በሱባኤ ቦታ ከእግዚአብሔር ጋር እየተነጋገርን መልስ አግኝተን መሄድ አለብን ማለት ነው። እና አዳራሽ እንድንሰራ እንግዲህ የአባቶቻችን መልእክት ቢሆንም የኛ ደግሞ የመስራት ግዴታ አለብን ማለት ነው። እንግዲህ በዚህ ቦታ ላይ እንደምታዩት ነው መንፈሳዊ አገልግሎቱ ሳይቋረጥ ቅባ ቅዱሱ፣ ጸሎተ ኪዳኑ፣ ጸሎተ ምህላው፣ የማታ የሰርክ ጉባኤው፣ የሰርክ ጸሎቱ፣ የጠዋት አገልግሎቱ ምንም እንኳ አድካሚ ቢሆን ከዚህ ቤተ ክርስቲያን ከዚህኛው ከጸበሉ ቦታ ወደ ላይኛው ወደ ቤተ ክርስቲያኑ፣ ከቤተ ክርስቲያኑ ደግሞ ወደዚህ በመምጣት በመመላለስ ደከመን ሰለቸን ሳይሉ አባቶቻችን የቤተ ክርስቲያን አገልግሎት እንዳይጓደል ጥረት እያደረጉ ነው። ስለዚህ እኛም የልጅነት ግዴታችንን ልንወጣ ያስፈልጋል። እግዚአብሔርን የማዳኑን ስራ አይተው ድነው ተፈውሰው እንዲሄዱ ድምፅ እንሆናቸው ለማለት ያክል ነው። እንግዲህ እኛ በተለያየ ቦታ እንደ ሚዲያ እየሄድን የተለያዩ መንፈሳዊ አገልግሎቶችን እንዘግባለን። ነገር ግን የእግዚአብሔርን ድንቅ ስራ መናገር ነው። ይሄ ሐዋርያዊ ተልእኮ ስለሆነ ነው። በዚህ ዘመን ትውልዱ የሚፈልገው ምልክት ነው። ትውልዱ የሚፈልገው መድኃኒት ነው። ባለመድኃኒት ነን ባዮች ደግሞ በዝተዋል። መድኃኒታቸው ያድን አያድን ግን አናቅም። ግን ቤተ ክርስቲያን የምትሰጠው ፈውስ ደግሞ የስጋም የነፍስም ፈውስ ነው። ሰው መጥቶ እዚህ ቦታ ላይ ሲጠመቅ ከጨጓራ፣ ከኩላሊት፣ ከጉበት፣ ከካንሰር፣ ከኤችአይቪ፣ ከተለያየ በሽታ ከስጋ ድዌ ይፈወሳል። ጸበል ለመጠመቅ እዚህ ቦታ ላይ መጥቶ በመንፈሳዊ አገልግሎት ንስሐ ሲገባ ደግሞ አባቶች በሚሰጡት መንፈሳዊ ቀኖና፣ በቤተ ክርስቲያናችን ስርዓት፣ በቤተ ክርስቲያናችን ትውፊት፣ በቤተ ክርስቲያናችን ዶግማ፣ በቤተ ክርስቲያናችን አስተምህሮ ሰው ንስሐ ገብቶ ስጋ ወደሙ ሲቀበል ከምን በሽታ ይድናል? ከኃጢአት በሽታ፣ ከነፍስ በሽታ፣ ከነፍስ ቁስል ይፈወሳል። ስለዚህ የስጋም የነፍስም ድህነት ያለው የት ነው? አይሰማችሁ? የት ነው ያለው? ቤተ ክርስቲያን ነው። በቤተ ክርስቲያን የተጠለለ፣ ድንግል ማርያምን የያዘ፣ ቅዱሳን መላእክቱን የያዘ፣ ቅዱስ ሚካኤልን ረዳት ያደረገ፣ የእግዚአብሔርን ምሕረትና ቸርነት የሚጠባበቅ፣ በእግዚአብሔር አምላክነት፣ በድንግል ማርያም እናትነት፣ በቅዱሳኑ አማላጅነት አለ። ግን ስንቶች ናቸው በጸበል ከኤችአይቪ ዳንን ብለው የመሰከሩት? ስንቶች ናቸው የሞት ደብዳቤ የተጻፈላቸው፣ የሞት refer የተጻፈላቸው ሰዎች ስንቶች ናቸው? በቤተ ክርስቲያን በሚሰጥ ነፃ መንፈሳዊ መድኃኒት፣ በቅባ ቅዱሱ፣ በጸበሉ፣ በእምነቱ፣ ቤተ ክርስቲያን ላይ በሚሰጠው በሚዘጋጀው ጸበል ጸዲቅ ስንቶቹ ናቸው ድነው የመሰከሩት? ብዙ ሰዎች ድነዋል። ብዙ ሰዎች መስክረዋል። ስለዚህ ሁላችን ቤተ ክርስቲያናችንን እንጠብቅ። ለጸበል የምንሰጠውን ክብር ዝቅ አናድርግ። ቤተ ክርስቲያንን በተለማመድናት ቁጥር ደፋሮች አንሁን። አባቶቻችን የሚያስተላልፉትን መልእክት እንደ ልመና አንቁጠረው። ራሳችን የሚጠበቅብንን እናድርግ። ከ100 10 ነው ለቤተ ክርስቲያን እንድንሰጥ ቤተ ክርስቲያናችን የምታስተምረን። 9 ወስደን 1 መስጠት፣ 90 ወስደን 10 መስጠት፣ 1000 ወስደን 100 ብር መስጠት ለእኛ ይሄ መባረክ ነው። ሁል ጊዜ ነው የምነግራችሁ። አስራት በኩራት ለቤተ ክርስቲያን በምትሰጡ ጊዜ የቤተ ክርስቲያን አምላኳ እግዚአብሔር ከኔና ከእናንተ ጋር ከኛ ጋር እንደሚሰራ ማመን አለብን። እግዚአብሔር እኮ ምን ይሳነዋል? ሁለት ዓሣንና አምስት እንጀራን አብዝቶ 5000 ሕዝብ ተፈውሶ 12 ሞሰብ እንዲነሳ ያደረገ አምላክ ከምትሰስትለት 100 ብር ላይ 10 ብር ብትሰጥ እግዚአብሔር ያንን አንድ ዓመት እንድትመገብበት ማድረግ ይችላል። ይችላል አይችልም? አይችልም። ስለዚህ መጀመሪያ እስቲ ከኛ የሚጠበቀውን ነገር ለእግዚአብሔር እንስጠው። እስቲ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር የተባልነውን እናድርግና እግዚአብሔርን እኛ እንፈትነው። ከዛ በኋላ እግዚአብሔር አሁንስ የምንኖረው እኛ በሰራነው ነው እ ማንም ያኖረን? በ10,000 ብር ደሞዝ በ12,000 ብር ቤት ኪራይ የሚኖር ሰው ይኖራል እኮ እ እንግዲህ መቼም አዲስ አበባ ላይ እየኖርን በኢኮኖሚስት ደረጃ መኖር እንደማይቻል ኢትዮጵያ ውስጥ ያለውን መከራ አዩት። በማን ቸርነት ነው የምንኖረው? በእግዚአብሔር ቸርነት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ሀገር ነች። ኢትዮጵያ ድንግል ማርያም የባረከቻት ሀገር ነች። ጣና ቂርቆስ ላይ ስትሄዱ እመቤታችን ድንግል ማርያም ከአረጋዊ ዮሴፍ ከቅዱስ ሰሎሜ ጋር ከልጇ ከኢየሱስ ክርስቶስ ጋር ቁጭ ያለችበት የእግሯ አሻራ ድንጋይ አለ። ስለዚህ እመቤታችን እዛ ቦታ ላይ 100 ቀን ወይም 3 ወር ከ10 ቀን ጸሎት አድርጋለች። ብዙ ቦታዎች ላይ እመቤታችን በዚህ ቦረን ዋሻ ማርያም ሰሜን ሸዋ ላይ ስንሄድ የመጥምቀ መለኮት የቅዱስ ዮሐንስ የእግሩ አሻራ እመቤታችን የጸለየችበት ዋሻ ይገኛል። እና እንደ ኢትዮጵያ የቃል ኪዳን ሀገር ነች ሲባል እዚሁ አካባቢ ላይ እንደምንኖርበት እንደ መኝታ ሳሎናችን አድርገን ልናስበው አይገባም። ኢትዮጵያ ውስጥ ብዙ ቅዱሳኖች የጸለዩበት ቦታ አለ። ኢትዮጵያ የተባረከች ሀገር ስለሆነች ነው በበረከት የምንኖረው። እንደው እስቲ ከ2012 ዓመተ ምህረት ወዲህ እንኳ ከኮሮና ጊዜ ጀምሮ ኢትዮጵያ ላይ የተፈራረቁትን መከራዎች እናስባቸው እስቲ። ኢትዮጵያ እኔ መጥፋት አትችልም። እንደ ሌሎች ሀገር ቢሆን እንደነ ሶሪያ አትበተንም ነበር። ማን ስለሚጠብቃት ነው? እግዚአብሔር ስለሚጠብቃት። ስላንተ መዝሙር 90 ላይ ስላንተ መላእክቶቹን ምን ይላቸዋል? ይጠብቁ ዘንድ ያዛቸዋል። ስለዚህ ስለ ኢትዮጵያ እግዚአብሔር መላእክቶቹን እንዲጠብቋት ያዛቸዋል፣ ያሰማራቸዋል ማለት ነው። በኑሮ ውድነቱ በዛ ሲሆን የእግዚአብሔር ምሕረት የእግዚአብሔር ቸርነት በጓዳችን ሲገባ በቡሃቀው በገበታው በእያንዳንዱ ነገር ላይ በአካውንታችን በኪሳችን በብዙ ቦታ አውጥተን እንዳናጣ አውጥተን እንዳንቸገር ከስረን እግዚአብሔርን እንዳናማርረው ሁል ጊዜ የእግዚአብሔር ምሕረትና ቸርነቱ ስለማይለየን ነው የምንኖረው ማለት ነው። ኢትዮጵያን አስራት ተደርጎ የተሰጣቸው ብዙ ለኢትዮጵያ የታዘዙ ጠባቂዎች አሉ እና አቡነ ገብረ መንፈስ ቅዱስ ግብፅ ላይ ተወልደው 300 ዓመት ከቆዩ በኋላ ወደ ኢትዮጵያ መጥተው 262 ዓመት 100 ዓመታቸውን በባህር ላይ ተዘቅዝቀው በመጸለይ ግማሹን ዓመታቸውን ከሀገር ሀገር እየዞሩ ወንጌልን በመስበክ በገመድ ለ30 ዓመት ተዘቅዝቀው እየተሰቀሉ ለኢትዮጵያ የጸለዩት ምን ስለታዘዙ ነው? በቃል ኪዳን እንዲጠብቋት ስለታዘዙ ነው። ስለዚህ የእነ አቡነ ገብረ መንፈስ ቅዱስ ጸሎት ኢትዮጵያን መቼም አይተዋትም። እግዚአብሔር ኢትዮጵያን መቼም አይረሳትም። ስለዚህ የእነ አቡነ ገብረ መንፈስ ቅዱስ ጸሎታቸው ቃል ኪዳናቸው እየጠበቀን ዛሬ ደግሞ በእምነታቸው፣ በጸበላቸው፣ በገድላቸው፣ በድርሳናቸው፣ በመልካቸው ለምንተማመን ሁሉ ቃል ኪዳናቸው መድኃኒት ሆኖን እንኖራለን ማለት ነው። በእምነት በምግባር በጾም በጸሎት ያጽናን። ሁላችሁ ይህንን ቦታ እንዲታወቅ አድርጉ። መጥተው እዚህ ቦታ ላይ ይዳኑ፣ ይፈወሱ። የዳናችሁ ሰዎች ደግሞ ላልዳኑ ምክንያት ሁኑ። የዳናችሁ ሰዎች ስለዚህ ቦታ ስትመሰክሩ ተስፋ የቆረጡ እግዚአብሔር የኔን ጸሎት አይሰማም፣ ጸበልም ብዙ ቦታ ሄጃለሁ አልዳንኩም፣ ብዙ ጊዜ ቅዳሴ አስቀድሳለሁ፣ እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ እግዚአብሔር ግን እኔን ረስቶኛል ብለው ተስፋ የቆረጡ ሰዎች እግዚአብሔር አንድ ቀን የምህረት እጁን ወደ እነዛ ሰዎች ይልካል። መጻጉዕ 38 ዓመት በጸበሉ ዳርቻ ነው በአልጋ ላይ ተኝቶ የኖረው። ነገር ግን ክርስቶስ በምህረት ዓይኖቹ ሲያየው የምህረት እጆቹን ሲልክለት ከ38 ቀናት መካከል በስንተኛው ቀን ተፈወሰ? በአንድ ቀን ተፈወሰ። በአንድ ቀን። ስለዚህ እግዚአብሔር ወደ እኔና ወደ እናንተ አንድ ቀን ይመጣል። ጸንተን በመጸለይ፣ ጸንተን በመጾም፣ ጸንተን በመስገድ፣ በቤተ ክርስቲያን ጸንተን በመቆም እግዚአብሔርን እንጠብቀው።
በርሜል ቅዱስ ጊዮርጊስ ሄዶ የሚያውቅ ሰው እስቲ ካለ አንድ፣ ሌላ ሰው የለም? ሁለት፣ ሌላም ሰው ይኖራል። እና ምን ማለት ፈልጌ ነው እንግዲህ በርሜል ቅዱስ ጊዮርጊስ ቤተክርስቲያን ያው ቅዱስ ጊዮርጊስን እናውቀዋለን። ቅዱስ ጊዮርጊስ በተጋድሎ በአርበኝነቱ በወጣትነት ዘመኑ ንግስናን ትቶ እንግዲህ ዘላለማዊ ርስትን ዘላለማዊ የእግዚአብሔርን መንግስት ለመውረስ
ለእኛም ደግሞ መታሰቢያው ምልጃው ጸሎቱ እንዲጠቅመን ሕይወቱን የገበረ ሰማዕት ነው። ሰባት አክሊላትን የተቀዳጀ ሰማዕት ነው። ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ቄሰ ገበዝ ነው እና እንግዲህ የቅዱስ ጊዮርጊስ ጸበሉ ማዳኑ መፈወሱ ምንም አያነጋግርም፣ ጥያቄ ሆኖም አይቀርብም። የሄዳችሁ ሰዎች ጸበሉን ስላያችሁት መቼም ሊከፋችሁ ይችላል። ያልሄዳችሁ ሰዎች ደግሞ ለመሄድ ጉጉት ስላላችሁ ጥርጥር ሊፈጥርባችሁ ይችላል። ይሰማል አይደለም? በበርሜል ቅዱስ ጊዮርጊስ ላይ በተለያየ ጊዜ የሚነሱ አንዳንድ ተግዳሮቶች አሉ፣ ፈተናዎች አሉ ቤተ ክርስቲያን ላይ። ይሄ ደግሞ በየዘመኑ የሚነሳ ይሄ አይሁዳዊና ፈሪሳዊ አይነት ፈተና ነው ለቤተ ክርስቲያን። እና ስለ ቤተ ክርስቲያኑ በጣም ስለ በርሜል ቅዱስ ጊዮርጊስ ጸበል ያየውም ያላየውም የሚያገባውም የማያገባውም መነጋገሪያ ርዕስ አጀንዳ አድርጎት ነበረ የተሰነበተው በባለፈው ሳምንት። እና ምን ልላችሁ ፈልጌ ነው፣ ከረጅም ጊዜ ውጣ ውረድና ጥረት በኋላ በባለፈ ሳምንት ወደ ምዕራብ ጎንደር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሰላማ፣ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የበርሜል ቅዱስ ጊዮርጊስ የበላይ ጠባቂ ወደ ሆኑት አባታችን ሄጄ ቤተ ክርስቲያኑ ወይም ጸበሉ ከቅዱስ ሲኖዶስ ጀምሮ ደረጃውን ጠብቆ እስከ አጥቢያ ቤተ ክርስቲያን ሰበካ ጉባኤ ድረስ በመዋቅር ነው የሚመራውም የሚተዳደረው። የዶግማ፣ የቀኖና፣ የስርዓት፣ የትውፊት ጥሰት የለበትም እና ጸበሉ የፈለቀው በከርሰ ምድር ውሃነት ነው። መንግስት ነው ያፈለቀው። እግዚአብሔር ግን ሌላ ዓላማ ስለነበረው ለአራት ቀበሌ ይመግባል ተብሎ 150 ሜትር ርቀት ላይ በማሽን ከተቆፈረ በኋላ ወደ ጸበልነት ተቀየረ። እግዚአብሔር ማድረግ ይችላል አይችልም? እንግዲህ ገነት ማየት፣ ሲኦል ማየት፣ መሞት፣ መነሳት፣ እግዚአብሔር ሁሉን ነገር ማድረግ ይችላል። ያንን ያየ ሰው ብቻ ነው መናገርና ማውራት የሚችለው። ስለዚህ ምን ለማለት ፈልጌ ነው፣ እዛ ቦታ ላይ ስለዛ ቦታ የተነሳው እንደው ምናልባት አንዳንድ ሰዎች በእንደዚህ በሚዲያም ሲያዩን ከዛ ሸሽታችሁ ወደዚህ መጣችሁ የሚሉ ሰዎች አሉ። ከቤተ ክርስቲያን የትም የምንሸሽበት ጉዳይ የለም። የመንገድ፣ የጸጥታ፣ የአካባቢ ነባራዊ ሁኔታ ስለገደበን፣ ወንዝም ስለሞላ፣ ድልድይ የሌለው መንገድ ስላለ አገልግሎቱ ስለተቋረጠ ነው። ሰማዕቱ ቅዱስ ጊዮርጊስ ሲፈቅድ፣ እግዚአብሔር ነገሮችን ሁሉ ሲያስተካክላቸው ጸበሉ አሁንም ክፍት ነው፣ አገልግሎት እየሰጠ ነው። የመሄጃ መንገዶቹ ጠባብ ስለሆኑ ነው ጉዞ የተቋረጠው። በዛ አገልግሎት የምታውቁን እህቶች ወንድሞቻችን፣ እንዲሁም ስለዛ ቦታ በሌላ ሰውም የምትሰሙ ሰዎች እንዳትረበሹ፣ የተረበሻችሁም ደግሞ ተመለሱ። የሚመለከታቸው አካላቶች መልስ ሰጥተውበታል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሰላማ፣ የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ኃይለ ማርያም፣ በየደረጃው ያሉ የሀገረ ስብከቱ ሰንበት ትምህርት ቤት መምሪያ ማደራጃ፣ የሀገረ ስብከቱ እቅድና ልማት ምግባረ ሰናይ፣ የሀገረ ስብከቱ ጸሐፊ፣ የሀገረ ስብከቱ ስብከተ ወንጌል፣ ወረዳ ቤተ ክህነት ጨምሮ በሚገባ መልስ ሰርተንበት መጥተናል። ስለዚህ ነገም ደግሞ ስለዚህ ቦታ አንዱ ተነስቶ በአንድ መድረክ ላይ እዚህ ቦታ ያለውን አገልግሎት አይቶ ሌላ ሊል ይችላል። ቤተ ክርስቲያንን በየዘመኑ ተናጋሪ በመጣ ቁጥር በሰዎች እይታና በሰዎች ንግግር እንዳንለካት ይህንን አንድ ጋር አያይዤ እንደው እንደዚህ አይነት ፈዋሽ ጸበል የሚወጣባቸው ቦታዎች ላይ የእግዚአብሔር የማዳኑ ስራ እንዳይነገር ሰይጣን የራሱን ዘመቻ ይከፍታል። ምናልባት የሚናገሩት ሰዎች የቤተ ክርስቲያን አባቶች፣ ተቀባይነት ያላቸው፣ ተደማጭነት ያላቸው ሰዎች ሊሆኑ ይችላሉ። ግን እነዛን ሰዎች እውቀት የሰጠቻቸው ቤተ ክርስቲያን ነች። ከቤተ ክርስቲያን የሚበልጥብን ማንም ተናጋሪ ሊኖር አይገባም ማለት ነው። እና ያንን ባለፈ የተከፈተውን ዘመቻ በቦታው ላይ ሄደን ተገኝተን ብዙ ጦርነት ባለበት፣ ብዙ እገታ ባለበት፣ ብዙ ነገር ባለበት መንገድ አቆራርጠን የአባቶቻችን ጸሎት ረድቶን ለሕዝበ ክርስቲያኑ እይታ እንዲበቃ አድርገነዋል። ዛሬ ማታ 2 ሰዓት ላይ ዶርቃ ሚዲያ ላይ ገብታችሁ subscribe አድርጋችሁ መልእክቱን በደንብ ተከታተሉ። ስለዚህ ቦታም ነገ ሌላ መድረክ ላይ አንድ ነገር ቢባል መብረቁ ለምን ተባለ፣ ወይም ደግሞ ቅባ ቅዱስ ለምን ይቀባል፣ ጸበሉ እንዲህ ለምን ተባለ፣ ሌላ ትችት የሚያነሱ ሰዎች ቢመጡ ልንደናገጥ ልንደናገር አያስፈልግም። ይህንን መንፈሳዊ አገልግሎት ለሚያከናውኑ አባቶቻችን ረጅም እድሜ ከሙሉ ጤና ጋር ያድልልን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ወስብሐት ለእግዚአብሔር። ይቆየን።
ስለ መረጃው እግዚአብሔር ያክብርልን። የአገልግሎት ጊዜውን የወጣትነትን ቢሆን እግዚአብሔር አምላካችን ረጅምና ሰፊ ያድርግልን። ለሰማነው ነገር ሁሉ እግዚአብሔር ስሙ የተመሰገነ ይሁን። አመስግኑት እግዚአብሔርን። እስከ ጸጥ ብላችሁ ነው የቆያችሁ እስካሁን። ዶርቃ ሚዲያ ይህንን ቦታ ካስተዋወቁ ቤተሰቦቻችን መካከል አንደኛው ነው። በተለይ ደግሞ ወደ በኋላ ላይ ሁሉ ነገር ቀዝቀዝ ባለበት ሰዓት ነው የደረሳችሁና የቀዘቀዘውን ነገር እንደ ከሰል ታራግባላችሁ አይደለም? ከሰል የሚራገበው መቼ ነው? እየነደደ እያለ ነው? ምን ሲል ነው? እንዳይጠፋ አይደለ? እንዳይጠፋ አራገቡትና አሁን እንደ ቅድም ክቡር አባታችን እንደተናገሩት እዚህ ከፍታው ላይ አድርሰውታል ማለት ነው። ሚዲያውንም የሚዲያ ቤተሰቦች ወጣቶችንም እግዚአብሔር በቸርነቱ ይጠብቅልን። ሚዲያም ይጸለይለታል ታውቃላችሁ አይደለም? ለምን ይህን የመሰለ ዓላማ፣ ይህን የመሰለ በጎ ነገር፣ ይህን ለሰዎች መፍትሄ የሚሆን፣ ለሰዎች የጭንቀታቸው ተስፋ የሚሆን የሚያስተላልፍ ሚዲያ ድንገት ገልበጥ እንዳይል ደግሞ እግዚአብሔር ይጠብቀው። ሚዲያውም ጸሎት ያስፈልገዋል ማለት ነው። የሰማዕቱ የቅዱስ ጊዮርጊስ አምላክ ይጠብቀው። አምላክ የቅዱስ ጊዮርጊስ፣ የቅዱስ ሚካኤል አምላክ ይጠብቀው። ቅዱስ ሚካኤል ይቁምለት። ልጆቹም ወጣቶች ናቸው። ስቱዲዮአቸው ድረስ ሂደን አይተናቸዋል። በወጣቶች የተዋቀረ ነው። እንግዲህ ዋናው እሱ ነው። ከዛ ቀጥሎ የቆሙት ቅድም ያያቸዋቸው ቢሮአቸውም ስትሄዱ በዚህ እድሜ ክልል ያሉ ናቸው። ትህትናቸው የቤተ ክርስቲያን ልጆች ናቸው። ሙሉ በሙሉ ከመስተንግዷቸው ጀምሮ ከሚያቀርቡት ነገር የተነገረ ሁሉ አይቀርብም። ግቡና ይዩት። ዶርቃ ሚዲያ በሉና ግቡ። የተነገረ ሁሉ አይቀርብም። ለሰው የሚስማማው የቤተ ክርስቲያንን ክብር የሚመጥን በእነሱ editing የሚባል ቋንቋ አለ አይደል? ታውቃላችሁ። እንደወረደ ብቻ ተከታይ ስለሚያስገኝ እንዲያው like share ስለሚበዛ ተብሎ የሚለቀቅ ነገር የለውም።
እኔም እንደናንተ ግንቦት ላይ አንድ አመት አስቆጠርኩ እዚህ ቦታ ከመጣሁኝ እና በሰዓቱ ታማሚ፣ በሰዓቱ ብዙ መከራ ያሳለፍኩ እዚህ ቦታ ላይ፣ በሰዓቱ መነገር የማይችሉ ነገሮችን ያሳለፍኩ ሰው ነኝ። እግዚአብሔር ይመስገን አምና ብዬ እንዳወራ ለዛሬ ያደረሰኝ አምላክ እግዚአብሔር ይመስገን። አመስግኑልኝ። አሁንም እግዚአብሔር አምላክ የሞትና የሽረት የመዳንና ያለመዳን ተስፋዬ ያለቀና የተሟጠጠ ለዚህ ሰዓት የመድረሴ ተስፋ የሌለኝ ሰው የነበርኩን ሰው ዛሬ በእናንተ ፊት ያቆመኝን አምላክ አሁንም በድጋሚ አመስግኑልኝ። ጠባቂ የሕይወቴ መብራት መከራውን እንዳልፍ ያቆምከኝ በጽናት ቅዱስ ሚካኤል ሆይ አንተ ነህ የኔ አባት፣ በምልጃ ታምኜ ስምህን በመጥራት ድኛለሁኝ ከሞት። የነፍሴ ጠባቂ የሕይወቴ መብራት መከራውን እንዳልፍ ያቆምከኝ በጽናት ቅዱስ ሚካኤል ሆይ አንተ ነህ የኔ አባት፣ በምልጃ ታምኜ ስምህን በመጥራት ድኛለሁኝ ከሞት።